የእርግብ እርግብ እርግብ አሞር እርግብ አሞር።
አንተ ገብተህ ታውቃለህ?
ትገርማኛላች።
ቤታይ ባት ቆንጆ ልክ እንዳኔ ልክ እንዳ
ነገሩ ቢያስቸግር እንዳትረሳ
ያቺ ዋጋ ዋጋ ማራገሽ እንዳትረሽ።
ያቺ ነገር
ኮንዶም በጣም የሚገርም እኮ ነው።
የማር flavor ኡን ቀመሳችሁት?
ሰላም ጤና ይስጥልኝ። ዘአራዳውያን ዘአራዳዎች ነን። እንኳን በሰላም መጣችሁ።
እንደምን ሰንብታችኋል? እንግዲህ እስከ ዛሬ አይ
ላውራ ላውራ ሲቀባጥሩ አልክ። እሺ ስለማን ማውራት እንደፈለግን እንግዲህ መቼም የገባችሁ ይመስለናል። ያው ቀባጥረናል ብዙ።
አይባልም።
ተው።
አንቃል ምንህ እንደምስበው ኧረ ለማንኛውም በዘፈኖቹ በጣም የሚወደድ ነው። በጣም ቆንጆ ቆንጆ ሙዚቃዎችን የሚሰራ ነገር ግን
ምርጥ ምርጥ በቃ ምን እንደሚል የማይገባን ምርጥ ዘፈን።
አወዛጋቢ ተወዛግቦ አወዛጋቢ።
አወዛጋቢ። እንግዲህ እስከ ዛሬ አዲስ የሆናችሁ አሁን በጣም ቤተሰቦቻችን እየበዛ እንገኛለን። የማታውቁን ካላችሁ እንዲሁም የቻናል አዲስ የሆናችሁ ካላችሁ subscribe እንዲሁም የደወል ምልክቷን ብትጫኑ ደጉር ነው የምትዝናኑት፣ እመኑኝ ለማለት ያክል ነው። ወደ ጃሉድ አስቂኝ ንግግሮች እንገባለን።
ስማጥ ስማጥ ስማጥ።
ጃሌ የአራድዬ ልጅ።
ጀምሮ።
ስራዎች እንጂ ስለ ግል ህይወት እምብዛ ምንም እውቀት የለንም። የግል ህይወት ስል ትውልድና እድገት የት ነው? የልጅነት ህይወትስ ምን ይመስላል? ይችን ብታጫውተን።
የለም እኮ አይኑ ነው።
ትውልድ የተወለድኩት መንገድ ላይ
አቤት፣ ረጅም ሰዓት ነው ያሰበው።
እንትን ነው አይደለም። ይሄ የተለየ ከተማ ለመጥራት ይሄ ከነ አውራጃው ከነ ጥሙጋ ወረዳ እንዲህ
ምናምን አይለና
By the way subscribe ያደረጋችሁን የጥሙጋ ልጆች
ይመች ጥሙ።
ጠሜ ነጠሙ። እሺ።
እዚህ ጎተራ የሚባል ቦታ ነው። እንግዲህ ያው ምጥ መጣ ተባለና ወደ ሆስፒታል እናትን ስንወስዳት ጎተራ ጋር ተወለድኩ።
አዲስ አበባ ማለት ነው።
Okay እናቱን ሲወስዷት ያለውን ሰምታችሁታል?
ምንድን ነው ያለው?
ቆይ።
ተባለ እዚህ ጎተራ የሚባል ቦታ ነው። እንግዲህ ያው ምጥ መጣ ተባለና ወደ ሆስፒታል እናትን ስንወስዳት ጎተራ
ስንወስዳት
ምጥ መጣ ተባለና እናቱን አዎ፣ እሱ ሊወለድ
ሊወለድ ከውስጡ ነው ሽሉን እየጎተተ ነው እያለ የእምብርቱን
ልንወስዳት አብረን
Umbilical cord ኡን እየጎተተ
አብሮ
ውሰዳት።
አዲስ አበባ ማለት ነው።
አሁን የቀለበቱ መንገድ ማለት ነው።
ጎተራ ማሳለጫ።
ፈርጡ እኔ ነኝ መሰለኝ አላውቅም። ቀድሞ ፈርጡ
ሽምብራው ትርትር የዛፎቹ ፍሬ
ትዝ አለኝ ሀገሬ።
ትዝ አለኝ አቤት ቁልቁለቱ ስንወጣ ስንወርድ ስንወጣ ስንወርድ
ትዝ አለኝ። ትዝ አለኝ።
አለባበስ ግን
አለባበሱ
ነው።
በጣም ማርያም ፍትት አንተ እንደዚህ የምትለብስ ይሄ እኮ እንትን እኮ ነው፣ ይሄ ሽፎን ምናምን የሚሰራበት የእናቶች እሱ እኮ ነው።
ጎሌት ላይ ዱቅ ያለ የእንትን መደብ ጎመን ነው የሚመስለው።
ደግሞ ሲከርፍ ነው አቀማመጡ።
ትዝ አለኝ አፍያ ጦብጦብ ሲል ገሳ ስንለብስ ትዝ አለኝ
ትዝ አለኝ። ትዝ አለኝ።
እኔ የምለው ግን ጆሴ ጠፋ።
ገሳ
ጆሴ የትም
ባለሀብት ነው የእኔ ጌታ።
አይደለም ቴሌቪዥን ላይ የት አባቱ ይጠፋል። እሱማ ግን ቴሌቪዥን ላይ
ቴሌቪዥን ላይ አለ። ቴሌቪዥኑ አለ። ፕሮግራሙ ፕሮግራሙን አላዘጋጀም።
ያለ እኮ።
ቴሌቪዥን ጣቢያውም አለ።
ጄቲቪ አለ እየሰራ ምንድን ነው የሚሰራው?
አለ። ዝም ብሎ አሁን ገና ሙከራ ምናምን stuff ነች የጀመረችው።
ስንቴ ነው ሞክሮ ስንቴ የሚከፍተው ምንድን ነው?
የዛኛው አዲስ ሙከራ ነው።
እንትን ሪዞርት ሞክሮ አሁን ደግሞ ላይ ስርጭት ላይ ነው የሚገኘው።
ነጋዴ እኮ ነው። ማርያም
በጣም ከባድ ነው።
ስንለብስ ትዝ አለኝ ያ ሁሉ ቀረና
መቀለጫው
ነገር መጣና ነገር መጣና ትዝ አለኝ ደግሞ አለ ትምህርት ቤት ገባን አወልና ጤና ፊደልና ጠና።
ኧረ ይሄ የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ሄጄ ትዝ አለኝ ሀገሬ።
የትም ሄደህ አታውቅም። ትዝ አለኝ ሀገሬ።
የት ሄደህ ነው ትዝ የሚልህ?
እከካ።
እስቲ አሜሪካን ሀገር ኮንሰርት ላይ ባገኘው ወቅት ትንሽ ችግር ነበር መሰለኝ ስታዲየም ውስጥ። ምን ነበር የተፈጠረው በዛ ሰዓት?
እኔ አልገባኝም። እኔ
አልጫወትም ሁሉ ማለት ደረጃ ደርሰህ ነበር።
አይ እንትን ነው፣ ልክ ዋንጫው የተወሰደ ቀን የዋንጫው ዕለት፣ አዎ የዋንጫው ዕለት እንግዲህ እኔ የማውቀው ለኪነ ጥበብ ብዙ ድካም፣ ለሀገሪቱ ኪነ ጥበብ መድከሜን ነው የማውቀው እንጂ እኔ ሌላ ነገር ውስጥ አላውቅም።
አንተ እዚህ ጋር ግን በስትክክል እያወራህ ነው።
እነሱ ታዳጊ ልጆች ናቸው። መድረክ ላይ መጥተው የሆነ የሆነ ነገር ተናገሩኝ። ሰንደቅ የብሔር ብሔረሰቦቹ በሙሉ የኔ ነው። ከዚህ በፊትም የነበረውም የኔ ነው። የኃይለ ሥላሴን ባንዲራ የኔ ነው።
እውነት።
ዛሬም ባንዲራ በዝቷል። ባንዲራው በሙሉ የኔ ነው። ግን የፈለግኩትን ቢይዝ ባልይዝ ችግር የለም።
መብቱን ነው።
ብሔር ይበቃኛል። ለምን ይህንን አደረግክ? ባንዲራ እንደዚህ ነው፣ እኛ እንደዚህ እንባላለን። እኔ ምን አገባኝ?
ትክክል ነው። ትክክል ነው። በጣም
በዛ የተነሳ ነው ረብሻ የመጣው።
በጣም ይሄ
ቆንጆ አላስተማረኝም። ማን ያወራው? ማስክህን አውልቅ አውቀናል።
አይ በጣም ቆንጆ ንግግር ነው። ይሄ ነገር በጣም የተለመደ ነው። ይቺ ባንዲራ ነገር በጣም ችግር
ሁሉም የኔ ነው። አዎ፣ ሁሉም የኔ ነው አለ።
ሁሉም በጣም ቆንጆ መልስ፣ በጣም ቆንጆ መልስ።
ልስቅበት ገብቼ ያስተምረኛል።
ትልቅ ትምህርት ነው። ትልቅ ትምህርት ነው።
እነዛም ሆኖ ሀገራቸውን አይጠሉም። በቃ ተያይዘን ጓዛችንን ይዘን ወደ ሀገራችን ንግባ አልኩ።
በጣም ቆንጆ።
በቃ ቢቸግረኝ እንደዛ ነው ያልኩት። ሌላ ነገር አለ።
ልጅነት አፍቅረህ ታውቃለህ ጃሉድ?
በስመ አብ ወወልድ ወመንፈስ ቅዱስ እስካሁን እያፈቀርኩኝ ነው።
በልጅነት
በልጅነት አፍቅር ስለ በስመ አብ ወወልድ ወመንፈስ ቅዱስ ከዛሬ እያፈቀርኩ ነው።
እስቲ ያፈቀርከውን አስታውስና ንገረኝ እስቲ። ትምህርት ቤት እያለህ ወጣት ሆነህ አትረሳም አንተ ነገሮች።
ትዝ ይለኛል፣ ትዝ ይለኛል።
ለዛ ነው በልጅነት።
ነዳጅ ልገዛ ነው የተላኩት። በህይወቴ እስካሁን የማረሳው የመጀመሪያ ፍቅር ማለት ነው።
እሺ።
ቤተሰቦቼ ነዳጅ ግዛ ብለውኝ ያኔ በጣም ነዳጅ ውድ ነበረ። በሌሊት በ10 ሰዓት ተነስተው እንዴ ምንድን ነው ቤት ውስጥ አይደል ውጭ ነኝ ምናምን ቀና ስል አክስቴ ናት ቆማለች። ምነው ምናምን ስላት ተነስ አለችኝ ሄድኩ። የሰፈር ልጆች ተሰባስበን ጋዝ ለመግዛት አጂፕ የሚባል አሁን ቶታል የማውቀው ነገር የለም። አካባቢው በቃ ተሰብስበን እየተጫወትን
ጋዝ ግን አይ ልጅነት መጥቶብኝ ጋዝ ተልከን
ጋዝ የአስር ሳንቲም የስሙኒ
ምንሰራት የሆነች favor ነበረች።
አንተ አታውቅም። እኔ
አንተ አታውቅም፣ እኔ እና እሱ ነው የምንሰራው።
ተንኮል የሚያስተምረኝ እሱ ነው።
ተንኮል ነው። ብቻ ግን ምን እናደርግ ነበር መሰለህ? የምሬን ነው። የቤት ሳይሆን ሰው ሲልከን ምናምን አብሶ ባንወዳቸው
የቤትም እናደርግ ነበር።
የቤትም ታረጋለህ ታረጋለህ ታረጋለህ።
የቤት አድርጌ አላውቅም። እኔ የቤት አድርጌ አላውቅም።
ዝም በል ፊልመኛ ፊልመኛ።
እሺ
እሺ ቀጥል።
እኔ ልንገር ምንድን ኧረ
በቃ እሺ አድርጌ አውቃለሁ። እሺ በቃ ማርያም mother ማርያም እክሳለሁ።
መች
ግን ድሮ ነው። አሁን 2 ሊትር ግዛ ከተባልክ 1 ሊትር ከግማሽና እንትን ይጨምርባል ሩብ ነገር።
ከግማሽ ነው
በፊት እንደዚህ የሚባል ነገር ነበር። ሩብ እና ሩቧን ታተርፋለህ።
ብዙ ጊዜ የምንላከው 4 ሊትር ነበር ወይ 5 ሊትር።
አዎ
ከዛ አራት ከግማሿን ነው የምትገዛው። ከዛ የግማሿን PlayStation እኮ መከራ ነው ማርያም በሷ ላይ ወይኔ
ጆተኒ ማርያምን ለቡታ ጋዙ
ሲኦል ትገባለህ።
ነው፣ አንተያይም። በኋላ ሲነጋ በፍጹም ነፍስ የምትታይ ሴት አላየሁም። ሌሊቱን ሙሉ ስንሳሳቅ አድረን ነጋ። ከዛ በኋላ አንድ ጌታቸው የሚባል አራተኛ ክፍል ነበር የዛን ጊዜ ጓደኛ አለኝ። እሱን ደግሞ እኔ ቀድቼ እሱን ጠበቅኩት አብረን እንድንወርድ ማለት ነው። በኋላ ከዛች ከልጅቱ ጋር መጣብኝ። እች ልጅ ምንድን ናት አልኩት።
ከዚህ በኋላ ነው የመጣው መሰለኝ። እቺ ልጅ ምንድን ናት? እቺ ልጅ እቺ ልጅ የትኛውም ዘፈን ላይ እቺ ልጅ ሳይል ግን አይዘፍንም።
ነች አለኝ።
አንቺ ልጅ አለች በቃ
ግን ማን ነው ስሟ አልኩት። ሌላ ትባላለች አለኝ። ከዛን ቀን ጀምሮ ስለ ሌላ ብቻ ማሰብ ጀመርኩ። እኔ ሌላ ሆንኩኝ። ሌላን እየጠራ ሌላ ሆንኩ። ሌላ ከጥቂት ቀን በሶስተኛው ቀን ቁርአን ትምህርት ቤት አለ። እዛ ቁርአን ትምህርት ቤት ራሷ መጣች። ከአስራ ምናምን ወንድ መካከል ነው ያስቀመጥኳት።
መርጣ
አስተማሪውም ደግሞ እንዴት እንደሆነ አላውቅም፣ ልጅቷን አምጥቶ ከጎኔ ቁጭ አደረገብኝ።
ሲተባበር
በቃ በቁርአን ጎበዝ አልሆንኩም።
በቃ እሺ፣ ከአጠገብሽ ተቀመጥኩ ወኔ ራሱ የተመቸው
አጠገብ በቃ ማርያም ነው። እኔ ቁርአን አላውቅም፣ ግን ለምሳሌ በእንትን ራሱ ብትማር
ቤተክርስቲያን
ይሄ ፊደል ቆጠራ በቄስ ትምህርት ቤት አሁን ለምሳሌ ቺካውን አትወርቀቶች
እንደ ሩዋንዳ ነው የምታደርገው።
ምንም ሳይጠየቅ ነው የምትመልሰው እንጂ።
ሳይጠየቅ በጣም ጎበዝ ተማሪ ነው የምትሆነው።
አዎ
በቃ
ላሟ ራሷ ሻቋ ቦታቻኛ
ኧረ አልደረስንም ይላል። ችግር የለም አባ ጨርሼዋለሁ።
ጨርሼዋለሁ።
አመሰግናለሁ። ጃሉድ፣ በጣም የሚያሳስብህ ነገር ምንድን ነው?
ኧረ ምንም።
ኧረ ምንም
ትንሽ ግን ስጠፋ መከራ ነው እሱ።
እኔ ሀሳብ
ምንም አያሳስብህም?
አይ ምናልባት አፈር ውስጥ ገብቼ ከላይ አፈር ሲጭኑብኝ
ካለው በህይወት ካለው ትዝ ካለኝ ይከብዳል።
እስኪ ቀስ ብለህ አድርገው፣ ምን እንደዚህ ያጣድፋል? ነቀዝ።
አቤት ጥላት ብዛት! የሁሉ ድንጋይ ለኔ ነው፣ የሁሉ ድንጋይ ለኔ ነው ወይ?
ምናል እንደው እንዳላቀው እዛ ጋር ሆኜ እያወቅኩት ከጫነ
ማንም አውቆ አያውቅም።
አንተ ገብተህ ታውቃለህ?
ቢያውቅስ አናውቅም እኮ፣ ቢያውቅም እኮ አናውቅም። የተቀበረ ሰው
ወሬ ደፍነህበታል። ስንት ነገር እንደ አሸገ ኧረ በስመ አብ።
ቢልም እኮ አትሰማውም።
ማንም አውቆ አያውቅም።
እርግጠኛ ነህ?
አዎ፣ ማንም አየህ፣ ማንም አውቆ አያውቅም።
በቃ እሱ ነው።
አይዞህ፣ እሱን እኔም ቢሆን አዎ፣ እሱ እንዳይ አፈር አይሁን አፈር አይሁን ገለባ ይሁና።
መሞቱ አይደለም እኮ። እዛ ጋር አስገብተውን አሸዋ አይደለም፣ እንደው በቃ ግን እሱ ነው።
እሱ ነገር
ከዚህ ጋር ብትላስበው
ጃሉድ መድረክ ላይ ስትዘፍን ብር ስትሸለም አትወድም ማለት ነው።
ኧረ እንትን አይ አይደለም፣ መውደድ ሳይሆን ይወድቃል።
ይወድቅብኛል።
ስለሚወድቅ ነው። አዎ።
ይከብዳል።
ይከብደዋል።
ስጋ ስለሌለው እኮ ነው። ብትከተው ራሱ በስር በሽርሽር
ትክክለኛ ነው።
ብዙ ብር አምጥተው ያፈሳሉ። እንዴት ብዬ ልርገጠው ጀው? እባካችሁን መድረኩን ብሩ ሊዘፍን ነው ወይ?
መድረኩ ላይ ገንዘቡ ሊዘፍን ነው። በቃ
ረጋ አድርጉልኝ። በቃ አሁን በቃ እንደዚህ እንደዚህ አይነት ነገር እንጂ ሲሸልሙኝ ይህ ፍቅር መግለጫ እኮ ነው። ስለወደዱኝ እንደዚህ አምጥተው ብር አንዳንዴ እንደዚህ መቼም እንትን አድርጎ ቀርቷል። አሁን ገበታ ላይ የሚጫወት ይመስለኛል እና ምናምን ብዬ ናገር
ገበታ ላይ ማርያም ታዲያ
እንዴት ብዬ ነው መጀመሪያ ለማዝናናት
ለሱ ብላ እንዴ ላንቃ እስኪበጠስ የምትዘፍን?
ስለዚህ ብር እየረገጥክ መሄዱን ስለማትፈልግ
ጃሉድ ግን ላንቃው አይበጠስም፣ አይጮህም እኮ።
ረጋ ብሎ
ምንም ሰው እንኳን ብር ካየ በቃ ጎንበስ ብሎ ያነሳል እንጂ ረግጦት ይሄዳል።
አንዴ ታሪኩን ሰምታችኋል? እሱ ትዕግስት ወይሶች ኪያዳ ኪያዳ እሷ እሱ ዘፍኖ ወረደ አሉ። ከዛ ከወረደ በኋላ የእሷ part እና የእሷ መግቢያ intro እየተጫወተ ኪያዳ ኪያዳ አሉ። ጤና ይስጥልኝ እያለ ተመልሶ መጣ። ድጋሚ ማለት ነው። ድጋሚ ተመልሶ መጣ። ጤና ይስጥልኝ ይሄ የምትሰሙት እያለ
እና በዛ መልክ እንትን ብዬ እንጂ ይሸልሙኝ።
የእስርህ ምክንያት ትክክለኛውን ግን ብዙዎች ማወቅ ይፈልጋሉ። አንዳንድ አደንዛዥ እጽ እጁ ላይ ተይዞ የሚለው ነገር ሳትሰማ የቀረ አይመስለኝም። በሱ ጉዳይ ላይ እንግዲህ ለሰይፉ የኢቢኤስ ተመልካቾች የምትለው ነገር ካለ።
እኔ ያደግኩት ማድ ቤት ነው። እናቴ እንጀራ ስትጋግር ጭሱ ሲሸተኝ
ሰይፉ ሊወድቅ ወረኛ።
ያው እንደማጨስ የዓለም አሁን የኢትዮጵያ መላው ሕዝብ ቢያቀኝም የዓለም ግማሹ ደግሞ ቢያንስ ግማሹን ባልልም የተወሰነ የዓለም ህብረተሰብ ደግሞ ሀሺሽ እንደማጨስ ያውቃል።
ምናልባት ስሟን መናገር ላይኖርብህ ይችላል። ነገር ግን በቃ ወደ እውቅና ከመምጣት በፊት በምንገናኝበት ሰዓት አንዲት ኢትዮጵያዊት ሞዴል በጣም ትወድ ነበረ። ስሟን መጥራት ላይኖርብህ ይችላል።
ለምን ሀያት አህመድ።
እሺ።
ለምን
ቀጥል። አይ
ሀያት የትኛዋ ነች? ሀያት
ሀያት መሐመድ።
ሰንሴሽን።
አሁንም ትወዳታለህ?
እንዲህ አሁንም የምትወደድ ልጅ ናት። በጣም ነው የምታሳዝነው።
የት ገባች ግን? እሷ እኮ ፓይለት ነች ምናምን።
ለምን የምታሳዝነው?
ሀያት ምን ላድርግሽ? በቃ ብቻ ሰዎች አርቲስቶቹ ምናምን ሄደው ነገሯት። አዎ ወዳት ነበረ። በቃ ወዳታለሁ። ሁላችንም ወደዳት ሀያት ነው። በጣም ከአቅም በላይ ጸጥታና አቢስ የሚባለውን ቀለም የያዘች ቆንጅዬ ልጅ።
አይ ግን እውነት
ምጡቅ ነች ግን እንደሚያዳምጣት
አዎ፣ በጣም።
በጣም የሚገርም ነገር ነው።
ታዝበውኝ ይሆናል አቤት ሲያማልል መልኩ።
ኧረ እባክሽ።
ሎጋ ልጅ ነው ሸበላ።
Thank you.
አረማመዱ ግሩም ከንፈሩ የሚበላ።
በጣም ጥሩ ነው።
ነፄ እዚህ ጋር ይህን ዘፈን ስትሰሪ አንድ ወቅት ታስታውሻለሽ? ከሙዝ ጋር ነበር የመጣሽው። በክራንቺ የመጣለች ምናምን እኔን ታውቂኝ ነበር የዛን ጊዜ?
አዎ ግሩም። አዎ፣ ያቺን ነገር ስትሰራ ጀምሮ።
ኦ ታውቂኛለሽ።
Yes.
ከዛ በኋላ 5,000 ብር ጠፋብሽ።
አዎ።
ከዛ በኋላ ምን አደረግሽ?
ማን ወሰደ ታውቃለህ? ጃሉድ።
እኔ አጋጣሚ እግዚአብሔር ከፍቶኝ የሆነ ነገር ብር ዘጋሁና ሾጥ አደረገኝና ጠፋው። እኔ በሌላ መንገድ አግኝቼ እዛ ቤት ውስጥ 5,000 ብር ጠፋ። እሷ ልትሰራ በጣም ኬፖ ቴክሳስ ምናምን ሆሊውድ ነው የማውቃት።
ኬፓን ወርዷል።
ለሴቶች ቦታ አልሰጥም፣ ለወንዶችም ካልጣመኝ ቦታ አልሰጥም፣ አልጨብጥም። ሀሊማ ታውቂያለሽ?
ያ።
እሷ የሆነ ነገር ሆና ስትመለስ ቦርሳ ውስጥ የሆነ የታሰረ 50 ብር ጠፍቷል። 50 50 እና 5,000 ብር ማለት ነው። ጠዋት ስመጣ ልጅቷ እኮ ቀወጠችው። ምን እና በክራንች የመጣ ልጅ አለ። እሱን ሞቀሽው እንዴ?
አይ እኔ just ጠፋ።
ብሩ ተገኘ?
በቃ። አይ አልተገኘም፣ ግን በቃ ጠፋ።
በዛው ጠፋ። ከዛ ላይ ልጅ ሰጠሽው እግዚአብሔር።
እግዚአብሔር አዎ።
ጭቃጭቃ ያስፈልግ ልጅ ያለሽ።
አስቁም አስቧል። 5,000 ብር ጠፍቶብሽ ነው።
እስቲ ስለ ግል ህይወትህ ትዳር እንዴት ነው? ትዳር አለ? ልጆችስ? ትዳር ላይ ያለ እንትን ስሜት እንዴት ነው?
ቆይ ቆይ በጣም
አዎ እሷ ነገር ትቀረኛለች። እሷ ነገር ከተሟላች ዓለም ለእናንተ 9 ናት አይደል? ለእኔ 10 ትሆናለች። በቃ እኔ ጋር 10 ትሞላለች። እሷ ነገር እስክትስተካከል ያው ላገባ ነው። ይቅርታ አግብቻለሁ ብያችሁ ነበረ
ብሎ ነበር እንዴ?
አሁንም እሷም ከሰማችኝ አላውቅም፣ አልገረመችኝ።
አልገረመችኝም።
ሚስቶች መግረም አለባቸው።
ማለት አልገረመችኝም።
ሊገርማቸው ይገባል። አልገረመችኝም።
ሌላ የምትገርመኝ አይቻለሁ። ከእንደገና ሌላ ላገባ ነው።
ሌላ ላገባ።
ጃሉድ ሊያገባ።
አሁን እኔ በእኔ በኩል ጥያቄዎችን ጨርሻለሁ። ጃሉድ ቀረ የምትለው ነገር ካለ፣ በመጨረሻም ማስተላለፍ የምትፈልገው መልእክት ካለ፣ ምስጋና ማድረግ የምትፈልገው ካለ እድሉ ልስጥህ ጃሉድ።
ጆዬ አንተ ለብዙ ሰው ቤት አሰጥተሃል፣ መኪና አሰጥተሃል፣ ብር አሰጥተሃል፣ ህመምተኛ ጤነኛ አስደርገሃል፣ ሁሉም ነገር ለብዙ ሰዎች አድርገሃል። አሁን ለእኔም እንግዲህ ሁለቱን የአንበሳ ግልገል አሰጠኝ።
የአንበሳ ግልገል።
ሁለት አንበሳ ግልገል፣ አንበሳ ግልገል በቃ
የአንበሳ ግልገል ምን ይባላል? የአንበሳ ግልገል እኮ ይባላል። የህፃን አንበሳ ምን ይባላል?
ደቦል።
ድቡልቡል ይላል። እመቤቴን ወሳኝ ሰው።
Thank you ንጌታ አለ።
በቃ መጨረሻ የማስተላልፈው መልእክት ይሄ ነው ጆዬ።
ሁለት የአንበሳ ግልገል
ግልገሎች አሰጠኝ።
ምን ታደርጋቸዋለህ?
በቃ አብሬያቸው ልኖር የቤት እንስሳ
ቆንጆ ቆንጆ ነበር ጃሉድ። ብዙ ነገር ተምረናል በዛሬው ቪዲዮ ላይ እንደሚያስቀው ሁሉ
ጥሩ ነገር ያገኝበታል ብዬ አስባለሁ። በጣም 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 እውነት ጃሉድ
ነገር ነገር አለ። በጣም አድንቀናል።
Normally በአንድ ነገር ስታስበው ያንን ሰው ከዛ በኋላ በሌላ ነገር ለመረዳት ይከብዳል።
ያለ
በዛ ምክንያት ነው እንጂ።
ነገሩ እኛ ሰዎችን በአንድ መስመር የሚሆን ማየት ይቀናናል መሰለኝ። አሁን አንድ ልጅ አስቂኝ ከሆነ ምን ቁም ነገር ያውቃል እሱ ማሳቅ ብቻ ነው። አንድ ሰው ደግሞ ቁም ነገር ካወቀ በቃ አያስቅም፣ ቀልድ አያውቅም እሱ ይባላል።
ቀልደኛ
ፊት አይፈታ ምናምን ነው የሚባለው።
አንተ እንኳን ይፈታል። ብቻ ይሄን ይመስል ነበረ።
ለምን አብረን እንደምን
ቡጭቃውን ተውትና በጣም ቆንጆ እንደዝናናችሁ በተለይ ስለ ጃሉድ ያላችሁ አመለካከት ትንሹም ቢሆን ለውጥ እንዳገኘ ተስፋ አደርጋለሁ።
እኛ ፈታ ብለናል። እንግዲህ እናንተም ፈታ እንዳላችሁ
ተምረናል።
Subscribe ማድረጋችሁን አትርሱ። የደውል ምልክቷን ተጫኑ። በየቀኑ አዳዲስ ቪዲዮ እንለቅላችኋለን። ከሌላ ቪዲዮ እስክንገናኝ አራዳ ልጆች ይመቻችሁ።
ስኮይስ።